ቀጣዩ መርሃ ግብራችን ቅኝት ይሆናል። እንግዲህ እንደሚታወቀው የቅኝት መርሃ ግብራችን ከዚህ ሳምንት እንዳሳለፍ ነው በተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና አድባራት ይዞን እየዞረ ብዙ መልካምና ጥሩ የሆኑ ነገሮችን ሲያስጎበኘን ሲያስተምረን ቆይቷል። በዚህ ሳምንትም እንግዲህ እንደተለመደው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብዛኛው ገዳማት ከሚገኙበት ከትልቁ ቦታ ከጣና ሐይቅ ላይ ይሆናል። ይሄ የጣና ሐይቅ ከ37 በላይ ገዳማትን ይዞ እንዳለ ይነገራል። ይህንን በስፋት ያዘጋጀልን መምህር ጌታቸው ይሆናሉ። ፕሮግራሙን አብረን ተከታትለን እንመለስ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ጣና የሚለው ስም እንግዲህ በጨዋዎች አነጋገር ጣና ነው። በሊቃውንቱ አነጋገር ደግሞ ጻና ነው የሚባለው እና ጻና ማለት በሄሮድስ ዘመን እመቤታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ በዚህ በጣና ደሴት ውስጥ ለተወሰኑ ጊዜ የቆየችበት ስለሆነ ከዛ ሀገር ከገሊላ ስትመጣ በደመና ጻና በደመና ነው ዋናው ታሪኩ የመጡበትና እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ በኪደተ እግር የተመላለሰበት እመቤታችንም የቃል ኪዳን እንትኗን ለኢትዮጵያውያን የሰጠችበት ታላቅ ታሪክ ያለው ሐይቅ ነው። ለዚህ ጣና በባህርነቱ ብዙ ሰዎች ባህር ተሻግረው ሀገር አቋርጠው የሚመጡ ሰዎች ጣናን ለማየት ብቻ ሳይሆን በውስጡ የቅዱሳን አባቶቻችን ታሪክ ያለበት እንደገናም የእግዚአብሔር ምስጢር የተገለጸበት ጥበብ የሚገኝበት ታላላቅ ገዳማት በውስጡ ይገኛሉ። እንግዲህ መቼም ባህር መሀል ላይ በእግዚአብሔር ጥበብ ወይም ካልሆነ በስተቀር ባህር ላይ እንዲህ አይነት ደሴቶች ተሰርተው ምስጢር ይገለጻል ተብሎ አይታመንም። በእግዚአብሔር ጥበብ ግን በመለኮታዊ ኃይሉ አልፎ አልፎ የምታዩዋቸው እነ ዳጋ፣ እነ ክብራን፣ እነ እንጦንስ እነዚህ ጥግ ላይ ያልሆኑ መሀል ላይ ባህር መሀል ላይ ያሉት የእግዚአብሔር የጥበብ መገለጫዎች ናቸውና ብዙ ቅዱሳን አባቶቻችንም በረከት ያገኙበት በረከት የሰጡበት ለሀገር ነውና ይሄ ጣናን ስናነሳ በውስጡ ገዳማት ታላላቅ ገዳማት አሉ። ያ ጥበብ ደግሞ ያንን ጥበብ ለማየት ለመጎብኘት ባህር ተሻግረው አገር አቋርጠው የሚመጡ ትውልደ ኢትዮጵያውያንም ይሁን ከሀገር ውስጥም ከውጭም ብዙዎች ናቸው እና ይህ ትልቅ ሰፊ ታሪክ ያለው ሐይቅ ነው። ጣና ማለት በጣም ብዙ ጥበብ ያለው ብዙ ምስጢር ያለው ምስጢረ መለኮት የተገለጸበት ሰዎች በረከት ያገኙበት አባቶቻችን አሁንም ቢሆን በበረከት የታደለና አባቶችም ቢሆን ዛሬም አባቶች ያው ብፁዓን አበው ሊቃነ ጳጳሳትም በየደረጃው ያሉት የሚያዩት በረከት የሚሰጡበት ቦታ ነው። ይሄ እንግዲህ ይህንን ይመስላል። አሁን ስንሄድ ወደ ዳጋ ነው እየሄድን ያለ ነው። ምናልባት እዚያ ላይ በአይን የሚታዩ በእጅ የሚዳሰሱ ነገሮችን ማየት እንችላለን። አባቶቻችን በምስጢር የበለጸጉባቸው በረከት ያገኙባቸው ብዙ ነገሮች አሉ።
እሱን እዚያው ላይ መተረክ ይቻላል። እዚያው ለበርካታ ዘመን እዚያው ውስጥ ያሉ አባቶችም አሉና እሱን ማየት ይቻላል። እንደ ሀገር ያው ቱሪስት በሚባለው መንገድ መንግስት የሚጠቀምበት፣ ሀገር የምትጠቀምበት፣ እግዚአብሔር ለራሱ ብሎ ያዘጋጀው ሀገር ነው። እንግዲህ እግዚአብሔርን በምልዓ ዓለም ያለ አምላክ ስለሆነ የሀገር ጠቀሜታው በርካታ ነው። ቅድም ባልሁት ቱሪስቶች ይመጣሉ፣ ይጎበኛሉ። በዛ ሀገርን የሚጠቅም ገቢ ይገኛል። እንደ ቤተ ክርስቲያን ደግሞ የእግዚአብሔር ጥበብ የሚገለጽበት ነው። የእግዚአብሔር ጥበብ በገንዘብ የሚተመን ወይም ደግሞ በገንዘብ የሚመጠን ነገር አይደለም እና ጠቀሜታው በርካታ ጠቀሜታ አለው። በቤተ ክርስቲያን በእምነት በኩልም የእግዚአብሔርን ጥበብ ማየት፣ በራሱ ባህር ላይ አንድ ነገር ማየት ሃይማኖቱን የሚገለጽበት፣ አሁን የምናየው ነገር በጣም በገንዘብ የሚተመን አይደለም በመሰረቱ። እና ይሄ ሰፊ የሆነ ጥልቀት ያለው ምስጢር ያለው ጠቀሜታ አለ በቤተ ክርስቲያን በኩል። እግዚአብሔር ሰዎቹን መጥተው አምላክ እንዲህ አይነት ነገር አድርጎ መሀል ላይ አሁን እንዲህ አይነት የአባቶች ማረፊያ ማበጀት ማለት ቀላል ነገር አይደለም እና ሰፊ ጠቀሜታ ነው ያለው በእምነት በኩል። የምታዩት ያው በኢትዮጵያዊነት ነው የሚታወቀው ባህሩ። አሁን ደግሞ ባለንበት ዘመን አማራ ክልል ተብሎ ስም የተሰጠው፣ የጥንቱ ኢትዮጵያ ነው። አሁን የአማራ ክልል ተብሎ ደግሞ እንዲሁ ከአማራ ክልልም በዚህ በስተ ሰሜን በኩል ሰሜን ጎንደር ያዋስነዋል። በደቡብ በኩል ደቡብ ጎንደር ያዋስነዋል። በስተ ምስራቅ በኩል ደግሞ ያው ምታዩት አለ። በስተ ምዕራብ ምዕራብ ጎጃም የሚባለው አለ። በሶስቱም አህጉረ ስብከቶች የተከበበ ባህር ነው። በሶስቱም አህጉረ ስብከት ይሳተፉበታል፣ በረከትም ያገኙበታል። የአንድ ሀገረ ስብከት ብቻ አይደለም። የባህር ዳር ሀገረ ስብከት ብቻ ባህር አይደለም። ጥንት ያው ቅድም እንዳልኋችሁ ኢትዮጵያ፣ አሁን አማራ ክልል፣ ወደ ታች ስንወርድ ደግሞ ሶስቱም አራት አህጉረ ስብከት ደቡብ ጎንደር፣ ሰሜን ጎንደር፣ ማዕከላዊ ጎንደር የሚባለውም፣ ምዕራብ ጎጃም፣ ባህር ዳር ሀገረ ስብከት ሁላችንንም በጋራ አንድ የሚያደርገን ገዳማት አሉ በውስጡ። እና እነዚህ ገዳማት በዚህ ባልኋቸው አህጉረ ስብከቶች አባቶች የሚተዳደሩ ናቸው። አባቶቻችን አንዳንድ ሀሳብ ሲሰጡ፣ ታሪክም ሲተርኩ፣ ዛሬ አይታችሁት የመጣችሁ አባይን ተሻግረን ነው የመጣነው። አይታችሁ ከሆነ በጣና ላይ ያለ አባይ እንግዲህ የእግዚአብሔር ጥበብ ነው። አባይም ከጣና ጋራ ንክኪ ሳይኖረው፣ ጣናም ከአባይ ጋራ ንክኪ ሳይሆነው የራሳቸውን ሀብት ንብረት ይዘው በተወሰነላቸው ደረጃ የሚሄዱበት ነው እና እሱ የእግዚአብሔር ጥበብ ነው። ይህ በእውነት ትልቅ ተአምር የሚያሰኝ የእግዚአብሔርን ድንቅ ስራ የሚገልጽ ነውና አባቶቻችን ጨዋዎቹ ደግሞ ታዩታላችሁ ወይ ይህን ነገር መውደድ፣ አባይ በጣና ላይ ይፈልጋል መንገድ እያሉ አንዳንዴ ይተርታሉ።
እና እሱን ነው እያያችሁ የመጣችሁ ዛሬና ይህንን ክረምቱንም ሳትሳቀቁ ዛሬ ደግሞ ትንሽ ከበድ ያለ ደመና ነበርና እሱንም ችላችሁ ሩቅ ኪሎ ሜትር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከዚህ ድረስ፣ ከአዲስ አበባ እስከዚህ ድረስ ይህንን ታላቅ ገዳም ለማየትና ታሪኩን ለመረዳት እንዲሁም ለአድማጭ ለተመልካች ታሪኩን ለማሰማት ለማድረስ እዚህ በመምጣታችሁ ከልብ አመሰግናችኋለሁ።
ራስዎን ያስተዋውቁን። ማን ይባላሉ?
አባ ወልደ ጻድቅ እባላለሁ። የገዳሙ መጋቢ ነኝ።
አባ፣ እንግዲህ አሁን ዳጋ እስጢፋኖስ ነው ያለነው። የገዳሙን ታሪክ ከመጀመራችን በፊት ገዳሙ ከጣና ደሴት ውስጥ ከሚገኙት አንዱ ገዳም ነውና ጥቂት እንደው ስለ ጣና ብለውኝ ወደ ገዳሙ ታሪክ ልምጣ።
እሺ፣ እንግዲህ ጣና በሀገራችን ውስጥ ከሚታወቁት ሐይቆች አንዱ ነው። በስፋቱም ሆነ በይዘቱ ትልቁ ሐይቅ ተብሎ ነው የሚጠቀሰው። በዚህ ጣና ሐይቅ ገዳማት ላይ ከሰባት አንድነት ገዳማት አሉ፣ የጣና ከዋክብት እየተባሉ የሚታወቁት። ከነኚህ በትልቅነቱ ቀደምት ዳጋ ነው የሚጠቀሰው በቦታ ስፋት ይዘቱ። ጣና እንግዲህ እንደሚታወቀው ሰባቱ ከዋክብት የሚባሉት የባረኩት የጸለዩበት ጠበል ነው። ራሱ ጣና በተፈጥሮ ከአባይ ጋር ቢደባለቅም ራሱ ጣና ሰዎች መጥተው እዚህ ቦታ ላይ በጸበል ብዙ ሰዎች የተጠቀሙበት፣ የዳኑበት፣ የተፈወሱበት ቦታ ነው።
እንግዲህ ጣና ለየት የሚያደርገው ነገር እንግዲህ መጀመሪያ ደረጃ አቡነ ሂሩተ አምላክ አባታችን በፊት ያው አርብሃ አጽብሃ ሁለቱ ነገስታት በነበሩበት ሰዓት አቡነ ሰላማ ከሳቴ ብርሃን ያው ዙረው ሲያጠምቁ ሲቀድሱ እዚህ ቦታ እንደገቡ ታቦተ ጽዮን ይዘው ገብተው እዚህ ቤተ ክርስቲያን ሰርተው እዚህ 3 ዓመት እንደተቀመጡና ሲያጠምቁ ይሄ ባህር እንደ ዮርዳኖስ ይሁንልህ ብሎ ቃል ኪዳን እንደነገራቸው ያው ቃል ኪዳኑን እንሰማለን። ይህንንም እምነቱን ሙሉ በሙሉ ይዘን አሁን ዛሬ እኛ እዚህ ሰው ሲመጣ እንደ ዮርዳኖስ ነው ብለን አሁን ይህንን እየጠለቅን የምናጠምቅ እና ይህንን ነገር ቃል ኪዳን ስላለው በጣም እኛ አንዱ በእውነት የሚያስደስተን ይሄ ነው። እንግዲህ እዚህ ጣና ላይ አልፎ አልፎ የሚታይ ነገር አለ። ያ ምንድነው? በጉም ነው የሚሸፈነው። ከላይ ነው የሚወርደው፣ ከሰማይ ነው የሚወርደው። ጉሙ ይሽከረከራል፣ በጣም በፍጥነት ይሽከረከራል። ጦሮ እያልን በልማድ እንጠራዋለን። ያ ውሃው ላይ ሲወርድ ስናየው ውሃው ሽቅብ ይተናል፣ በጣም ይተናል። እና አሁን በበተነነ ቁጥር ያው እኛ ምስጢሩ ነገሩ ብዙ ነገር አይገባኝም፣ ግን ያው ሲሆን እናያለን። ግን እንደዚህ እየሆነ እናያለን።